በተለይም ከአትሌቲክስ ጋር የተያያዙ ጉዳዮችን የምናነሳበት የዛሬው መርሃ ግብራችን ይሆናል። በአጠቃላይ ግን በዚህ በፓሪስ ኦሎምፒክ 2024 ላይ ለአትሌቶቻችን በተሳትፏቸው ለሀገራችን ኢትዮጵያ ላበረከቱት ሁሉ ምስጋና እያቀረብንም ጭምር ለነሱ የሚገባቸውን ክብር የምንሰጥበት፣ ባለፈም ደግሞ በአጠቃላይ ሀሳቦችን የምንሰጥበት መርሃ ግብራችን ይሆናል። ዛሬ ከተከናወነው የፓሪስ ኦሎምፒክ በተለይም በጣም ሲጠበቁ ከነበሩት ውድድሮች መካከል አንደኛው ስለሆነው የማራቶንን ጉዳይ የተመለከተውን መረጃ እናጋራችሁ። ዛሬ እንግዲህ ከተከናወኑ ውድድሮች መካከል ሲፋን ሀሰን፣ ይቺ ኔዘርላንዳዊት በትውልድ ኢትዮጵያዊት አትሌት ናች። እሷ ነች እንግዲህ በኦሎምፒክ ታሪክ ሪከርድ በሆነም ጭምር ሰዓት ማሸነፍ የቻለችው። 2 ሰዓት ከ22 ከ55 በሆነ ሰዓት ነው እንግዲህ ይህንን የኦሎምፒክ ሪከርድንም ጭምር በመጨበጥ ማሸነፍ የቻለችው። ከዛ ባለፈ ትዕግስት በጣም የሚያስገርመው እንግዲህ በአትሌቲክስ ዘርፍ እያንዳንዱ ሰከንዶች ምን ያህል ዋጋ እንዳላቸው መረዳት የሚቻለው በትዕግስት አሰፋና እንዲሁም ደግሞ በሲፋን ሀሰን መካከል ያለው የሰዓት ልዩነት እንደው ሰዓት እንኳን ለማለት ምን ያህል አስቸጋሪ ነው። ሌላ ቃል ካለው መታረም ይቻላል አድማጮች። 3 ማይክሮ ሰከንዶች ብቻ ናቸው። በ3 ማይክሮ ሰከንዶች ውስጥ የዓለም ሪከርድ ተሰብሮ ከዛ ባለፈ ሁለተኛ ደረጃን ይዛ ማጠናቀቅ የቻለችዋንም ጭምር ትዕግስት አሰፋን የተመለከትንበት የፓሪስ ኦሎምፒክ ሆኗል። ከዛ ባለፈ ለረጅም ጊዜ በትላልቅ ሩጫዎች ከምናውቃቸው መካከል በ10,000 ሜትርም በተደጋጋሚ ከተመለከትናቸው አትሌቶች ውስጥ ኬንያዊቷ ሄለን ኦቢሪ ሌላኛው የራሷ ምርጥ ሰዓት በሆነ መልኩ በዚህ ውድድር ዓመት ማለት ነው ያስመዘገበችበት ነበር። 2 ሰዓት ከ23 እንዲሁም ከ10 ማይክሮ ሰከንድ በመግባት በዚህ ውድድር ዓመት የሮጠችበት በጣም ምርጡ ሰዓት ነው። ምናልባት የእሷ ሰዓት በተለይም 2012 ላይ በለንደን ማራቶን ኢትዮጵያዊቷ ቲኪ ገላና ከገባችበት የሰዓቱ የኦሎምፒክ ሪከርድ ከነበሩ ሰዓታቶች መካከል አንደኛ ነውና የዛኔ እሷ ያሸነፈችው በ2 ሰዓት ከ23 ደቂቃ ከ07 ነበረና አሁን ሄለን ኦቢሪ ከ07 አካባቢ ነው መግባት የቻለችው። ምናልባት ከዛም ሰዓት የተሻለ ከ10 ከዛ በ3 ማይክሮ ሰከንዶች ብቻ የዘገየ ነበር ማለት ይቻላል። ከዛ ባለፈ በኢትዮጵያ በኩል በጣም ጥሩ ጊዜ ከነበራቸው አትሌቶች መካከል ምናልባትም በዛሬው ውድድርም ጭምር ጥሩ ጊዜን ያሳልፋሉ ተብለው ከሚጠበቁ አትሌቶች ውስጥ አንደኛ ሆነ የተመለከትናት አማኔ በሪሶ በ2 ሰዓት ከ23 ከ57 አምስተኛ በመሆን የዲፕሎማ ተሸላሚ ከሆኑ አትሌቶቻችን መካከል አንደኛዋ ነች። ከዛ ባለፈ መገርቱ አለሙ ደግሞ ከ25ኛው ኪሎ ሜትር በኋላ ውድድሩን አቋርጣ ለመውጣት ከተገደዱ አትሌቶች መካከል አንደኛ ሆናለች። በእርግጥ መጀመሪያ ላይ የተመለከትናቸው በተለይም እስከ 15 16 አካባቢ የሚጠጉ ኪሎ ሜትሮች ላይ አብዛኛው በተለይ ሶስቱም አትሌቶቻችን በጋራ እርስ በርስ ጎን ለጎን ሲሮጥ የነበሩበትን ሁኔታ የተመለከትንበት አጋጣሚ ነበርና ብዙ ስሜት የሚቀሰቅስ የነበረ ማራቶን ውድድር ነው። ከትላንት ጀምሮ ነው ይህንን ነገር እየተመለከትን ያለ ነው። ከዛ ባለፈ ትዕግስት አሰፋን የተመለከቱ መረጃዎች እናጋራችሁ። እንግዲህ በሞሮኮ ማራካሽ በተለይም በ2014 ማለት ነው በተካሄደው የኮንቲኔንታል ካፕ በ800 ሜትር የአፍሪካ አህጉርን ወክላ አራተኛ ሆና ማጠናቀቅ ከቻሉ አትሌቶች መካከል አንደኛዋ ነበረች። ከአጭር ርቀት እንግዲህ በቅርብ ጊዜ አትሌቶቻችን እየተመለከተን እንገኛለን። ምናልባት በኋላ ላይ ስለ ጽጌ ስናነሳ በዚህ ረገድ ማንሳት እንችላለን። እስካሁን ድረስ የ800 ሜትር የወርቅ ሜዳሊያ ሰዎችን ካነሳን መሐመድ አማንን ነው እንግዲህ ልናነሳ የምንችለው እና በጣም ከቆዩ አትሌቶች መካከል አንደኛው እርሱ ነው። ዴቪድ ሩዲሻንም በዛው ረገድ ማንሳት የሚቻል ይመስላል ከኬንያ፣ ያ እጅግ በጣም ተምዘግዛጊ ከሆኑ አትሌቶች መካከል አንዱ፣ ብዙዎች በዚህ ርቀት ከተመለከቷቸው በጣም አስደናቂ ከሚባሉ አትሌቶች መካከል አንዱ የነበረ።
በዛ ሰዓት ደግሞ ብቅ ያለ ኢትዮጵያ አትሌት የተመለከትንበት፣ አሁን አሁን ደግሞ በቅርብ ጊዜ ቢሰራበት ውጤት ማምጣት የሚችሉ ኢትዮጵያንም ጭምር ያሉበት መድረክ ስለመሆኑም ጭምር እየተመለከትንበት እንገኛለን በኢትዮጵያ በኩልና ከ800 ሜትር በ2014 ነበር የተመለከትናት። ከዛ ባለፈ ዛሬም በጣም ጥሩ ጊዜን ካሳለፉ አትሌቶች መካከል አንደኛዋ ነች። ከነዚህ ከአጫጭር ርቀቶች በጣም ረጅም የሚባሉ፣ አሰልቺ የሆኑ፣ ምናልባትም የአየር ጸባዮቻቸው በጣም በሚቀያየርበት አባጣ ጎርባጣ የሆኑ የረጅም የቦታ ሩጫዎችን ማከናወን የሚችሉ፣ ከዛ ባለፈ የ humidity ወበቅ ያለው፣ የአየር ንብረቱ ፍጹም በሰዓታት ልዩነት ውስጥ ከሚቀያየሩ አጋጣሚዎች መካከል በደንብ መነሳት በሚችልበት፣ ብዙዎችም ደግሞ እያነሱት እንደሚገኙት ይሄ የፓሪስ ኦሎምፒክ ምናልባትም እስከተመለከትነው ድረስ ዛሬ በተለይም እኔ በደንብ እስከ 16ኛው ኪሎ ሜትር ድረስ ወደ 18 አካባቢ የሚጠጋ የሙቀት መጠን ነበር። ይሄ አንጻራዊ በተለይም አዲስ አበባ አካባቢ ለሚኖሩ አትሌቶች ጥሩ የሚባል የአየር ጸባይ ወይም አሁናዊ ነገሮችን በደንብ የሚያስመለክተን፣ ከዛ ብዙ የማይዘል ወይም የማይርቁ አጋጣሚዎችን የተመለከትንባቸው የነበሩ ነበርና እንዲህ አይነት ነገሮችን የተመለከትንበት ነበር። በኢትዮጵያ በኩል ምናልባትም በጣም ድንቅ የሚባል ምሽትን ያሳለፉበት አጋጣሚ ነበር። ኢትዮጵያ እንግዲህ በሴቶች ማራቶን መሳተፍ ከጀመረችበት፣ ከወንዶቹ ምናልባትም እጅግ ዘግይቶ ከጀመሩ በማራቶን ደረጃ ከስኬትም ከዛ ባለፈ በተሳትፎም ደረጃ ከተመለከትነው የ1992 የባርሴሎና ውድድር ላይ ነው ከተሳተፈችባቸው፣ በተለይም በአዲስ መልክ በገዛኸኝ የተወከለችበት የሴቶች ማራቶን ነበር። ከዛ ባለፈ ደግሞ በሴቶች ማራቶን የመጀመሪያ ኦሎምፒክ ተሳትፏንም ደግሞ 2 ሰዓት ከ58 ከ27፣ ምናልባትም አሁን ከተመለከትነው ኦሎምፒክ ካሸነፉበት በ20 ምናምን አካባቢ በሚጠጉ፣ ከ20 ምናምንም ከፍ ይላል፣ 2:58 ከ27 እና ከ30 አካባቢ የማያንሱ ደቂቃዎችም ጭምር የምንመለከትበት አይነት ሆኖ እንመለከታለን እና አሁን ከዚያ ያለፈ አትሌቶቻችን በዚህ ረገድ መሳተፍ ቢችሉ በትክክል ውድድሮችን ማሸነፍ የሚችሉባቸው ጊዜያቶች ላይም ጭምር ያለ በሚመስል አይነት መልኩ እያየን እንገኛለን እና በጣም በርካታ የሚባሉ ድሎችን መጎናጸፍ የቻሉ አትሌቶቻችን በተሳተፉባቸው የኦሎምፒክ ውድድሮች ላይ በትክክል ማሸነፍ የሚችሉም ጭምር መሆናቸውን የተመለከትንባቸው፣ ያለፉት ዓመታትም ጭምር ተምሳሌት የሚሆኑ፣ በቅርብ ጊዜም በተመለከትናቸው እንዲህ አይነት ውድድሮች ላይ ማሸነፍ የሚችሉ የአትሌቶቻችን ውጤቶችም ጭምር የምንመለከትባቸው የቅርብ ጊዜ ትውስታዎቻችን ናቸውና በዚህ ረገድ የተመለከትናቸው በጣም አስደናቂ የሚባሉ አትሌቶችም ጭምር ያሳለፉበት፣ ራሷ አሁን በአትሌቲክስ ፌዴሬሽን አመራርነት ከሚገኙ አትሌቶች መካከል ረዳት ኮሚሽነር ደራርቱ ቱሉም ጭምር የዚህ መድረክ አሸናፊ ከሆኑ ሰዎች ውስጥ የሚነሱ ናቸው። በጣም አስገራሚ የሚባሉ ብዙ ለውጦችን ማምጣት የቻልንባቸው፣ በዚህ ረገድ ደግሞ ኢትዮጵያን ስማቸው ከፊት ከፍ ብሎ የሚነሳበትን መድረክም ጭምር የተመለከትንበት ነበረና በትዕግስት በኩል የተመለከትነው ዛሬ ያልሸነፍ ባይነትም ስሜት ጭምር የተመለከትንበት ነበር። ከውድድሩ በኋላ በተለይም ከሲፋን ሀሰን ጋር ውድድሩ በጣም ጥቂት ሜትሮች በቀሩበት ቅጽበት ውስጥ መገፈታተር የነበረው ነው። በእርግጥ እንደ ገለልተኛ አይነት ሆነን ውድድሩን በቀጥታ ለተመለከተን ሰዎች በተለይም የግራ መስመሩን ታካ ስትሮጥ የነበረችዋ ሲፋን ሀሰን ነበረች። ከፊት ለፊቷ የነበረችዋ የኛዋ ትዕግስት አሰፋ የእጅ ለእጅ ንክኪዎች ነበራቸው። በኢትዮጵያ በኩል ቅሬታ አቅርበው ነበር። ይህንን በተመለከተ ትዕግስት ላይ የደረሰው ምናልባትም ይሄ የሰውነት ጥቃትም በለው የሰውነት ንክኪው የደረጃ ሰንጠረዡን ለማጠናቀቅ ትክክል አይደለም የሚል ጥያቄ ቀርቦ ነበር። በዚህም ረገድ የዓለም አቀፍ ኦሎምፒክ ኮሚቴ ይህንን የይግባኝ ጥያቄያቸው ውድቅ አድርጓል። ስለዚህ ባለበት ጸንቷል። ኢትዮጵያ የብር ሜዳሊያ ይዛ ማጠናቀቅ የቻለችበትን ሁናቴ ነው እንግዲህ የተመለከትነው። ከዛ ባለፈ ሲፋን ሀሰን የውድድሩ አሸናፊ መሆኗን ያረጋገጠችበት ምሽት ሆኖላታል። ምናልባት ካጣናቸው በዚህ ኦሎምፒክ ብቻ አይደለም፣ በቅርብ ጊዜ አጣናቸው በጣም ብዙ ዋጋ እያስከፈሉን ከሚገኙ የስፖርቱ ሰዎች ውስጥ በተለይም በሩጫው መስክ እየተመለከትናቸው ካሉ ብዙ ዋጋ እያስከፈሉን ከሚገኙ አትሌቶች መካከል አንደኛዋ ሲፋን ሀሰን ስለመሆኗ ብዙ ጥርጣሬ ያለ አይመስለኝምና ዋጋ እያስከፈለችን የምትገኝ፣ አትሌቶቻችን በተሳተፉባቸው የቅርብ ጊዜያቶች ውስጥ በጣም በጣም ባለድል በመሆን ወርቆችን እየነጠቁን ከሚገኙ አትሌቶች መካከል አንደኛዋ በመሆን እየተመለከትናት እንገኛለን። በጣም በርካታ የሚባሉ ሩጫዎችን ማከናወን የቻለች፣ በጣም የሚያስደንቅ ምን አይነት የስፖርት ስፖርታዊ ስብዕና፣ ምን አይነት ስፖርታዊ አቅም እንዳላትም ጭምር እየተመለከትንበት ያለ ሁኔታን የተመለከትንበት፣ 62.19 አካባቢ ኪሎ ሜትሮችን መሮጥ የቻለች በዚህኛው የኦሎምፒክ ውድድሮች ብቻ በጣም በጣም የሚያስደንቅ ቁጥር ይመስላል። 62.19 ኪሎ ሜትሮችን መሮጥ የቻለችና በዚህም ረገድ ምናልባትም በሁለት የነሐስ ሜዳሊያዎችን በ5,000ና በ10,000 ሜትር ማግኘት ከቻሉ አትሌቶች መካከል አንደኛዋ ነች። በማራቶን ደግሞ እንደተመለከትነው ዛሬ ረፋድ ላይ የወርቅ ሜዳሊያን ማግኘት ችላለች። የአትሌቲክስ ውድድሩ በተጀመሩ ማግስቶች በ5,000 ሜትር የመጀመሪያውን ዙር የማጣሪያ ውድድር አከናውናለች። ከዛ ባለፈ ከ3 ቀናት በኋላ የፍጻሜ ውድድሯን አከናውና ነው የነሐስ ሜዳሊያ ማግኘት የቻለችው። ከ4 ቀናቶች በኋላ በ10,000 ኪሎ ሜትር የፍጻሜ ውድድሯን አከናውና በተመሳሳይ የነሐስ ሜዳሊያም ማግኘት ችላለች። ዛሬ ደግሞ ከ2 ቀናት በኋላ በማራቶን ሌላ የወርቅ ሜዳሊያ ለሀገሯ ማስገኘት ችላለችና እንዲህ አይነት አትሌትም ጭምር ሆና በጣም በርካታ distance ኦችን ወይም ሩጫዎችን ካከናወኑ የፓሪስ ኦሎምፒክ ተሳታፊ አትሌቶች መካከል በቀዳሚነት ከሚነሱት ውስጥ አንዷ እርሷ ነች። በጣም በጣም ስኬታማ የሚባል ጊዜን ካሳለፉ አትሌቶች ውስጥ አንዷ እርሷ ነበረች ማለት ይቻላል። ሌላኛው ጉዳያችን በዚህኛው የአትሌቲክስ ቆይታችን ከምናነሳቸው ጉዳዮች ውስጥ ስለ ታምራት ቶላን የተመለከተ መረጃ እናጋራችሁ። ታምራት ቶላ ትላንት ሌላኛው በኢትዮጵያ በኩል ይህንን ካሸነፉ አትሌቶች መካከል አንደኛው ነው። በጣም በጣም የሚያስገርመው ታምራት ቶላ ይህንን በ2 ሰዓት ከ06 ከ26 ሰከንዶች ገብቶ ያሸነፈው ውድድር ነው። በተመሳሳይ በማራቶን ከተመለከትናቸው በክብረ ወሰን ደረጃ ከተጠናቀቁ ውድድሮች መካከል አንደኛው ይሄ ነው። እንግዲህ በጣም በጣም የሚያስገርም፣ ብዙዎች ትላልቅ የሚባሉ አትሌቶችም ጭምር የሚጠበቁበት የነበረ መድረክ ነው። በዚህ ረገድ ምናልባትም ኢትዮጵያ ይህንን ታሳካለች ይጠበቃሉ። በእርግጥ በውድድር አመቱ በተለይም ማራቶን በምንሳተፍባቸው ውድድሮች ላይ የትኞቹ አትሌቶች ወርቅ ማምጣት ይችላሉ? ከዛ ባለፈ ከ2018 ወዲህ እንዲሁም ደግሞ ያለፉትን የሪዮና የቶኪዮን ውድድሮች ላይ ካልተሳተፉ አትሌቶች መካከል አንደኛ የሆነው ቀነኒሳ በቀለ ከለንደን የማራቶን ውድድሩ በኋላ ወደዚህ መምጣት መቻሉ፣ እንዲሁም ኪፕቾጌ በውድድሩ እንደሚሳተፍ ከተረጋገጠ በኋላ እነዚህን ነገሮች ስንመለከት በኦሎምፒክ በኩል በተለይም በማራቶን ውድድር ላይ የሚጠበቁ በጣም በርካታ የሚባሉ አትሌቶች አሉ። የእነዚህ አትሌቶች መኖር ውድድሩ በጣም በሰፊ እንዲጠበቅ፣ በተለይም ሁለቱ የምስራቅ አፍሪካን ሀገራት በብዙ መልኩ የሚጠብቁት ውድድር እንደሆነም ጭምር ይታወቅ ነበርና በዚህ ረገድ በተለይም ለታምራት ቶላ ማሸነፍ የብዙዎች አድናቆት እየጎረፈላቸው ከሚገኙት አትሌቶች መካከል አንደኛው ሲሳይ ለማ ነው። እንግዲህ ውድድሩ ሊከናወን 2 ሳምንታትን ሲቀሩ እኔ ወደ ፓሪስ ማቅናት አልችልም፣ በውድድሩ ላይ የተሳተፉ ላሉ አትሌቶቻችን መልካም እድል እንዲገጥማቸው ከልብ እየተመኘሁ እግሬ ላይ ባጋጠመኝ ጉዳት እኔ መሳተፍ አልችልም የሚልና ለቦታው ትክክለኛ የሆነ ሰው ምርጫ እንዲደረግም ጭምር ጥያቄ ያቀረበው አትሌት በኋላ ላይ የቦታው የሪከርድ ሰባሪም ጭምር የሆነውን አትሌት ወደዚህ ቦታ መምጣት እንዲችል ማስቻል የቻለበት በጣም ትልቁ አጋጣሚ ልንለው እንችላለን። እና በኢትዮጵያ በኩል ምናልባትም ከዚህ አትሌት ጋር በተያያዘ በርካቶች ውድድሩ ላይ ለመሳተፍ እንኳን በስንት ዓመት አንዴ፣ በ4 ዓመት አንዴ የሚገኝ አጋጣሚ፣ በ4 ዓመት አንዴ ብቻ አይደለም፣ አንዳንዶች ህመሞቻቸውንም ጭምር ደብቀው የሚሳተፉበት መድረክ ሲሉ የሚገልጹት ይሄኛው የኦሎምፒክ ውድድር ነውና።
ኦሎምፒኩ በኢትዮጵያ በኩል ብዙ እንደሚጠበቅ የተረዱ ሰዎች ምን አይነት ከስፖርታዊ ባህሪ ካለው ሰው እንዲህ አይነት መልእክት ተላለፈ የሚለውም ጭምር ሀሳቦች የሚጋራበት ነው። ሀገርን ቀድሞ ተረድቶ ባንዲራን ከፍ ማድረግ የሚችሉ አትሌቶችን ለዚህ እድል መጋበዝ ትክክል እንደሆነም ጭምር በደንብ በመረዳት ሲሳይ ለማ ያደረገው ተግባር እጅግ በጣም የሚያስደንቅ፣ በትክክልም ለቦታው የእሱ የ fitness ጥያቄ እንዳለ ሆኖ ከዛ ባለፈ ለዛ ቦታ ትክክለኛ የሆነውን ሰው እንዲመጣ ማስቻል የቻለበትን መንገድ ስንመለከት በጣም የሚያስደንቅ፣ በጣም የሚያስገርም መሆኑንም ጭምር የተመለከትንበት አጋጣሚ ነው። እና ምናልባት ታምራት በጣም እድለኛ የነበረ፣ በውድድር ዓመቱ ተጠባባቂ ሆኖ የተመለከትነው፣ እስከ መጨረሻዎቹ ቀናቶች ድረስ በዚህ ውድድር ላይ በቋሚነት ተሰልፎ ኢትዮጵያን የሚወክል መሆኑ እንኳን ያልተረጋገጠ፣ የኋላ ኋላ ግን ውድድሩን ማሸነፍ የቻለ፣ ምናልባትም ከእሱ ጋር በውድድሩ ላይ የሚሳተፉ የነበሩ ኢትዮጵያን አትሌቶች በዘርፉ ከተመለከትን ቀነኒሳ 39ኛ ሆኖ የተመለከትበት፣ ከጉዳት ጋርም ጭምር እየታገለ ቀነኒሳ፣ ከዛ ባለፈ ሌሎች አትሌቶችም ጭምር በተለይም ሀገራቸውን በወከሉባቸው ቅጽበቶች ሀገራችን ባትሆን ውድድሮችን እናቋርጥ ነበር የሚል፣ በትክክልም ወክለው ስለገቡት ሰንደቅ ዓላማ ምን ያህል ዋጋ እንደሚከፍሉም ጭምር እየተመለከትንባቸው ያሉ የአትሌቲክሱ መንደር ሁኔታዎችን እየተመለከትን ያሳለፍንባቸው አመታቶችም ጭምር ናቸውና እነዛን ስናይ በትላንትናው መድረክ ላይ በጣም አስገራሚ የሚባለውን performance፣ አስገራሚ የሚባለውን እንቅስቃሴም ጭምር ማከናወን የቻለበትን አጋጣሚ ነበር የተመለከትነው በታምራት ቶላ በኩልና ይሄ በጣም የሚያስደንቅ የነበረ፣ በጣም የሚያስገርም የነበረ፣ በትክክል ለዚህ ውድድር ተዘጋጅቶ እንደነበረም ጭምር የሚያሳይ፣ በቦታው ላይ የሚገባውን ውጤት ለማግኘቱ በትክክል ስራ መስራት ከቻሉ አትሌቶች መካከል አንደኛው መሆን የቻለ፣ የልፋቱን ውጤት ደግሞ በትክክለኛው ቦታ ላይ ማግኘት ከቻሉ አትሌቶች መካከል አንዱ ሆኖ የተመለከትንበት የትላንትና የማራቶን ውድድሮች ነበር ማለት ይቻላል። እና ለዚህ ደግሞ ዋጋ ከከፈሉ፣ ለከፈለው ዋጋ ደግሞ በትክክል ስራዎችን መስራት በመቻሉ ምክንያት ትክክለኛውን ውጤት ማግኘት የቻለ አትሌት ነበር ማለት ይቻላል። እንዲሁም ብዙዎች ከዮሚፍ ጋር የሚያመሳስሉትም ጭምር አትሌት እንደሆነ ከዚህ ቀደም በሰጣቸው ቃለ መጠይቆችም ጭምር የተመለከትንበት ነበረና ምናልባትም በቬርሳይ በጣም ትልቅ የሚባሉ ዳገታማ ቦታዎችን፣ በተመሳሳይ የአየር ጸባይ በጣም አስቸጋሪ በሚባሉ ከባቢ አየሮች ውስጥ ይህንን ውድድር ማሸነፍ ከቻሉ አትሌቶች መካከል አንደኛው የነበረ፣ በጣም በጣም አስገራሚ የነበረ፣ በተለይ የመጀመሪያዎቹን 10,000 ኪሎ ሜትሮች ለመሮጥ ብዙ ያልተቸገረ፣ ከዛ ባለፈ ጥሩ ጊዜን ማሳለፍ የቻለ አትሌት ሆኖ የተመለከትንበት ነበር እና ትላንት በወርቅ አሸናፊነት ኢትዮጵያን የመጀመሪያውን የፓሪስ ኦሎምፒክ የወርቅ አሸናፊነትን ክብር እንድትጎናጸፍ ካስቻሉ አትሌቶች መካከል አንደኛው ነበር። ከዚህ ቀደም ኬንያዊ ምናልባት ሳሙኤል ዋንጂሩ በቤጂንግ ኦሎምፒክ ላይ ከተመለከትናቸው እሱ ከገባበት 2 ሰዓት ከ06:32 በ6 ሰከንዶች አሻሽሎ አንደኛ ደረጃ ላይ መውጣት የቻለበትን አጋጣሚ የተመለከትንበት ነበር። በትላንትናው እለት ላይ እንደና ኪፕቾጌ እንዲሁም ጣሊያን አትሌትም ጭምር ፋኑኤል የተሰኘ አትሌት የተመለከትንበት ነበር በትላንትናው መርሃ ግብር ላይ። እና በተለይም በመጀመሪያዎቹ ሰዓታቶች ላይ ከፊት ቀደም ብሎ ለብቻው ወጥቶ በተመለከትንበት አጋጣሚ ላይ ራሱም ታምራት እንደሚናገረው እሱን ለመከተል ጥረት እንዳደረገም ጭምር፣ በተለይም የአሸናፊነት ግምቱን ምናልባት እሱም ራሱ ለራሱ የሰጠበት እድል ወይንም አጋጣሚ አልነበረም። ለሌሎች አትሌቶች ይህንን እድል ለመስጠት ነበር ፍላጎት የነበረው፣ ምናልባትም የቡድን አጋሮቹን ማገዝ። ከዛ በኋላ ግን አብዛኛውን ቆይታው ከፊት ለፊት ሆኖ ውድድሩን በመሪነት ጀምሮ ምናልባት በዛ ደረጃ ማጠናቀቅ ከቻሉ አትሌቶች መካከል አንደኛ ሆኖ የተመለከትንበት አጋጣሚ ነበር። ለሱ በጣም በጣም አስገራሚ የሚባል ነበር። በዓለም ሻምፒዮና በማራቶን ውድድር ላይ ለንደን ላይ የብር ሜዳሊያ አሸናፊ ሆኖ ተመልክተነዋል። ዩጂን ላይ ወርቅ ሜዳሊያ አሸንፎ ነበር። ቡዳፔስት ላይ በጣም ጥሩ ጊዜን ካላሳለፉ አትሌቶቻችን መካከል አንዱ እንደነበር ማንሳት ይቻላል። በጉዳት ምክንያት ውድድሩን ጀምረው ይጠበቅ ነበር። በተለይ ሁለቱን ውድድሮች አሸንፈው ከመጣ በኋላ ግን ውድድሩን አቋርጦ ለመውጣት መገደዱ ይታወቃል። ከዛ ባለፈ ግን በፓሪስ እርሱም እንዳለው ቀደም ብሎ እንደጠበቀው ጥሩ ነገር ይዞ መምጣትን ወደ ሀገሩ መመለስ እንደሚፈልግም ጭምር የተገነዘብንበት ነበረ እና ከዛ ባለፈ ግን በጣም በጣም የሚያስገርም ለኢትዮጵያ ባለፉት ውድድሮች ምናልባትም ከዚህ ቀደም ሁሉም ውድድሮች ተከናውነዋል። እንግዲህ የመጨረሻዎቹ ውድድሮች ስለሆኑ የሴቶች ማራቶኑን ከመጠበቅ ውጪ በ5,000 በ10,000 ሜትሮችም በ1500 ከዛ ባለፈ በሌሎችም ውድድሮች ኢትዮጵያ ከሁለት ብር ውጪ እስከ ትላንትናው ድረስ እስከ ሁለት ብር ድረስ ምንም አይነት የወርቅ ሜዳሊያ ባለማግኘቷ ምክንያት ያንን ለማሳካት በተለይም በስብስብ ውስጥ ያሉ አትሌቶች በርካታ ስራዎችን ለመስራት በተለይም በማነሳሳቱ ረገድ አትሌት ቀነኒሳ በቀለም ጭምር እንዳለው የቡድን አጋሮቹን በማነሳሳት በተለይም በማህበራዊ ድረገጽ ላይ በጣም በጣም ጥሩ ጥሩ የሚባሉ መልእክቶችን በማስተላለፍም ጭምር ከሚታወቁ አትሌቶች መካከል አንዱ ሆኖ የተመለከትንበት ለዚህ ውጤት ያበቃቸው ነበሩ። ውድድሩን ካስጀመሩ በክብር እንግድነት ከተቀበሉ በክብር እንግድነት ከተገኙ አትሌቶች መካከል የቦታው ንጉስ ከሚባሉ አትሌቶቻችን መካከል አትሌት ኃይሌ ገብረስላሴም ጭምር የነበረበት ነበርና ለእኛ ለኢትዮጵያን ውድድሩን ኃይሌ ያስጀምሩ ከዚያ በኋላ ውድድሩን ታምራት ቶላ ያጠናቀቀበት ነበር ማለት ይቻላል። የኦሎምፒክ የማራቶን ውድድራችን እና በጣም በጣም የሚያስደንቅ የነበረበት ምሽት ነበር። በብዙ መልኩ የምንጠብቀው በብዙ መልኩ የምንጓጓለት ነበር። በ1960 አበበ ቢቂላ ተአምር ምናልባትም ታሪክ በኋላ በፍጹም ከማንዘነጋቸው የአትሌቲክስ ውድድሮቻችን መካከል በቀዳሚነት ልናነሳቸው ከምንችላቸው ዘርፎች ውስጥ አንዱ ይሄ ነው። በተለይም 1960 አበበ ቢቂላ በድጋሚ ቶኪዮ ላይ ራሱ 1964 ከ4 ዓመታት በኋላ የወርቅ ሜዳሊያ በዚህ ርቀት ያስገኙ አትሌቶች ናቸው። ከዛ ባለፈው ማሞ ወልዴ ሜክሲኮ ሲቲ ላይ የተከናወነው 1968ቱ በተከታታይ የወርቅ ሜዳሊያ አግኝተናል። በእነዚህ 3 ዓመታት እንኳን ወይም በ12 ዓመታት ውስጥ በዚህ ርቀት የሶስት የወርቅ ሜዳሊያ አሸናፊ ሀገር ነን። የትኛውም ሀገር በእነዚህ ዓመታት ውስጥ ይህንን ክብር ማሳካት አልቻለም። አንድ ምስራቅ አፍሪካዊት ሀገር ለመጀመሪያ ጊዜ በምታደርጋቸው አራት የማራቶን ውድድሮች ላይ በሶስቱ የወርቅ ሜዳሊያ ማሳካት ስትችል ይሄ ምናልባትም በታሪክ በጣም የመጀመሪያ ሊያደርግ የሚያስችል ይመስላል። ከዛ ባለፈ ማሞ ወልዴ 1972 ላይ በሚዩኒክ ከተመለከትናቸው አትሌቶች መካከል አንደኛው ነበር። ከዛ ባለፈ አሁን እስከተመለከትነው የታምራት ቶላ የ2024 የፓሪስ ኦሎምፒክ ውድድር ድረስ የኢትዮጵያ ብሔራዊ ቡድን ወደ ኦሎምፒክ የሚያቀኑ አትሌቶች በዚህ ረገድ ወርቅ ያሳኩ አትሌቶችን አልተመለከትንም። ስለዚህ ለኢትዮጵያን በማራቶን ውድድር ከ20 ዓመታት በኋላ ለመጀመሪያ ጊዜ በኦሎምፒክ ታሪክ የምንመለከተው የወርቅ ሜዳሊያ ነበር። የወርቅ ሜዳሊያም ጭምር ብቻ አይደለም፣ የማራቶኑ የሰዓቱ ክብረ ወሰንም ጭምር የምንመለከትበት መርሃ ግብር ስለነበር በብዙ መልኩ የምንጠብቀው ነበር። ገዛኸኝ አበራ ካሳካው የሲድኒው 2000 በኋላ በወርቅ በኩል አልተመለከትንም። ግን ብዙዎች እንደሚጋሩት በተክለ ሰውነት በጣም አጭር የነበረ፣ ይሄ እግር አጣጣሉ በጣም ከሚወዱላቸው አትሌቶች መካከል አንዱ፣ ተመሳሳይ አይነት የእግር አጣጣል ያለው ጸጋዬ ከበደ ከተመለከትናቸው አትሌቶች መካከል በዚህ ርቀት ላይ በጣም የሚደነቁ አትሌቶች ነበሩ። ግን እሱም ቤጂንግ 2008 ላይ የነሐስ ሜዳሊያ አሸናፊ ከነበሩ አትሌቶች መካከል አንደኛው ነው። ከዛ በኋላ የምናስታውሰው ሪዮ ዴ ጄኔሮ ላይ የብር ሜዳሊያ ማሸነፍ የቻለው ፈይሳ ሌሊሳን የተመለከትንበት የማራቶን ውድድር ነበርና በእነዚህ በተለይም ከገዛኸኝ በኋላ ተስፋዬ ቶላ ሲድኒ ላይ በተመሳሳይ ነሐስ ሜዳሊያ አሸናፊ፣ ጸጋይ ከበደ በቤጂንግ 2008 ላይ የነሐስ ሜዳሊያ አሸናፊ፣ ከዛ ባለፈ ደግሞ ፈይሳ ሌሊሳ የሪዮ ዴ ጄኔሮ 2016 የብራዚሉ ማለት ነው የብር ሜዳሊያን ካሸነፈን በኋላ በእነዚህ ሁሉ ዓመታት ኢትዮጵያ የወርቅ ሜዳሊያ ማሸነፍ አልቻለችም እና የታምራት የትላንትና ምሽት የማራቶን ኦሎምፒክ ውድድር በብዙ መልኩ የምንጠብቀው ምሽትም ጭምር የነበረ መሆኑን በደንብ ማንሳት እንችላለን እና ባለፉት ረጅም ጊዜያቶች ከተመለከትናቸው በጣም ወጥነት የሚታይበት፣ በዚህ ረገድ በትክክል ውድድሮችን ማሸነፍ የምንችልበትም ጭምር መድረክ መሆኑን የተመለከትንበት እንደመሆኑ መጠን ኢትዮጵያውያን አትሌቶች በዚህ ረገድ በጣም የሚጠበቁበት ምሽት ነበር ማለት ይቻላል እና ይህንን የተመለከትንበት ሁለቱ አትሌቶቻችን ኢትዮጵያን ሰንደቋ በጣም ከፍ ማድረግ ችለዋል። በኦሎምፒኩ ብዙዎቻችን እንደጠበቅነውም ጭምር ስኬት መቀዳጀት የቻልንበት ነበር ማለት ይቻላል። አንዳንዶች እንደሚሉት፣ እኔም ጭምር በግሌ እንደመጋራ ሁሉ፣ የአስተዳደር ችግር ባይኖር ኖሮ በጣም በርካታ የሚባሉ አትሌቶቻችንን ዜግነቶቻቸውንም ጭምር ባላስቀየርናቸውና ባልወጡ ኖሮ እነዚህን ክብሮች ወደ ራሳችን ማግኘት የምንችልበትም ጭምር የነበረ ነበርና ከዚህ ቀደም እንደነ አበባ አረጋዊ በዚህ ረገድ ከምንመለከታቸው በአጭር ርቀት በ5000ና በ1500 በ3000 ሜትሮች ካጣናቸው አትሌቶች መካከል አንደኛዋ ነች። አሁን በጣም ለረጅም ጊዜ በተመሳሳይ ሲፋን ሀሰን እንዲህ እንመለከታለን። በተለይ ምስራቅ አፍሪካን በእርግጥ ከአሰልጣኞች ጋር በተያያዘም ጭምር አንዳንዶች በግላዊ ጥቅምም ጭምር አትሌቶች በግድ ዜግነታቸውንም ጭምር እንዲቀይሩ የማስገደድ ስራዎችንም ጭምር ሲሰሩ የተመለከቱበት ዘገባዎችም ጭምር ያዘሉ በማስረጃዎችም ጭምር መቅረብ የሚችሉ በጣም አሳዛኝ የሚባሉ ቅጽበቶችን የምንመለከትበት፣ የምስራቅ አፍሪካ አትሌቶች ወደ ሌሎች ሀገር መኮብለልንም ጭምር የምንመለከትባቸው ሁኔታዎች አሉትና እንዲህ አይነት የተመለከትንባቸው መድረኮችም ጭምር አሉ። ግን እንዲህ አይነት ብልሹ አሰራሮች ባይኖሩ አትሌቶች በትክክል በደንብ በደንብ በትክክለኛ የትውልድ ሀገራቸው የተሻለ ነገር መፍጠር የሚችሉበትንም ጭምር የምንመለከትባቸው ናቸውና እንደነ ቃል ኪዳንም ጭምር በኢትዮጵያ በኩል በደንብ መነሳት ይችላሉ። ብዙዎቹ አትሌቶች ኢትዮጵያ ወደ ስድስት እንኳን የሚጠጉ አትሌቶች በዚህ ረገድ እንኳን የተመለከትናቸው ናቸው በማራቶኑ በኩልና ውድድሮች በመጡ ቁጥር በርካታ ኢትዮጵያን አትሌቶች እንዲሁም ምስራቅ አፍሪካ ስንል ኬንያን በልዩነት እናነሳለን እና በሌሎች ሀገሮች ሰንደቅ ዓላማ ውክልናም ጭምር ሲወዳደሩ እንመለከታለን። እንዲህ አይነት ነገሮች እስከ መቼ ድረስ እንደሚቀጥሉ ግራ ቢያጋባም ግን መፍትሄ ማግኘት እንዳለባቸውም ጭምር እየጠቆምን፣ ለኢትዮጵያም ግን በተለይም በሁለቱ ውድድሮች የተመለከትነው በጣም በጣም አስገራሚ የሚባል ውድድር ነበር ማለት ይቻላል እና በድጋሚ ለእነዚህ ሁለት አትሌቶች እጅግ በጣም የሚያስደንቅ፣ ልብ የሚያሞቅ፣ በጣም የተለየ ስሜት የተመለከትንበት ውድድር በፓሪስ ለኢትዮጵያን የወርቅና የብር ሜዳሊያ እንድናሸንፍ ምክንያት ሆነውናል። ከልብ ከልብ እናመሰግናለን ጭምር አትሌቶቻችንን።